ሰላም ሰላም የ Practical Dream ተከታታዮች፣ እንደምናችሁ። እንደተለመደው የ12ኛ ክፍል አዲሱን curriculum መጽሐፍ ይዤላችሁ መጥቻለሁ። በዛሬው ክፍል የምናየው unit 2 ላይ ስለ African resistance against colonial expansion የሚለውን ከዚህ በፊት ጀምረናል። So የ12ኛ ክፍል unit 2 ነው። ከዚህ በፊት ስለ ሳሙኤል ቱሬ አውርተናል፣ ሳሞሪ ቱሬ አውርተናል። በዛሬው ክፍል ደግሞ የምናየው ስለ አሳንቲ people እና እነዚህ ህዝቦች በ colonization ላለመውደቅ ያደረጉትን ትግል እናያለን። So እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋቸው የተወሰደ ነው። እንደዚህ አይነት note ኦችን ማግኘት የምትፈልጉ ተማሪዎች በተለይ የ11ኛ ክፍል history ሙሉ ቪዲዮውን፣ ሙሉ መጽሐፉን ግልጽ በሆነ መንገድ ቪዲዮውን ሰርቼ አዘጋጅቻለሁ። So በዚህ ቴሌግራም address contact አድርጉኝ። እዚህ YouTube channel ላይ የምታዩቸው note ኦችን፣ exercise ኦችን እንዲሁም ወደኋላ እየተመለስኩ የዘጠኝና የአስርንም revise ስለማደርግ ወደ private ቴሌግራም ቻናል መግባት የምትፈልጉ ተማሪዎች በዚህ ቴሌግራም address contact አድርጉኝ። ቴሌግራም ላይ History ብስራት ብላችሁ በዚህ መልክ search ብታደርጉ ታገኙኛላችሁ። So ወደ ትምህርታችን እንሂድ። So ከዚህ በፊት በነበረው ስለ ሳሞሪ ቱሬ አይተናል። በዛሬ የምናየው ስለ አሻንቲ ነው። So the Asante Empire was a pre-colonial West African state that emerged in the 17th century in what is today Ghana. የአሳንቲ Empire የምንለው በ17ኛው century የተመሰረተ state ሲሆን የአሁኗ ጋና ላይ የነበረ የድሮ state ነው ማለት ነው። እና አሳንቴ የምንላቸው የአካን ቋንቋ ተናጋሪ ከሆኑ ህዝቦች ውስጥ የሚገኙ ሲሆኑ በውስጣቸው chiefdom ኦች አሏቸው። ማለትም አሳንቴ ስንል አንድ ብሔሮች ሳይሆን ውስጣቸው የተለያዩ ጎሳዎች አሏቸው ማለት ነው። እና የአሳንቴ ወይም የአሳንቲ state establish የተደረገው፣ የተመሰረተው ኩማሲ በሚባለው city ውስጥ ሲሆን በ1600 ነው የተመሰረተው ማለት ነው። እና in some way the empire grew out of the war and dislocation caused by Europeans who sought to control the famous gold deposit which gave this region its name, Gold Coast። European ኖች እነዚህ አሳንቴዎች ያሉበትን አካባቢ Gold Coast ብለው ይጠሩታል። ይህም የተባለበት ምክንያት በጣም ብዙ gold የሚገኝበት አካባቢ ስለነበረ ነው። እና ይሄ empire ካጋጠሙት war እና dislocation ኖች አልፎ እየጠነከረ መጣ ማለት ነው። እና ምን ይላል? During this era, Portuguese were the most active Europeans in West Africa። በዚህ ጊዜ በ West Africa በተለይ የመጀመሪያዎቹ ጊዜ በ15ኛው ክፍለ ዘመን አካባቢ፣ በ15 በ16ኛው ክፍለ ዘመን እንደ ፖርቹጊዞች በጣም ፈጣን አልነበረም በዛ አካባቢ። እና ፖርቹጊዞች ከአሳንቴዎች ጋር በንግድ partner ነበሩ፣ በንግድ ይገናኙ ነበር። እና አሳንቴዎች ከፖርቹጋል ባላቸው ንግድ ምክንያት የተለያዩ ሀብቶችን፣ wealth ን እና መሳሪያዎችን ማግኘት ቻሉ ማለት ነው። እና ምን ይላል? That situation changed when Osei Tutu, the Asantehene of Ashanti from 701 to 1717, and his priest Komfo Anokye unified the independent chiefdom in the most powerful political and military state in the coastal region. ስለዚህ ኦሴ ቱቱ የሚባለው የአሳንቴ መሪ ከሃይማኖት መሪው ኮምፎ አንኮዬ ጋር አንድ ላይ በመሆን በአሳንቴ ውስጥ የነበሩትን chiefdom ኦች unify አደረጋቸው። አሳንቴን አንድ እንዲሆኑ ኦሴ ቱቱ የሚባለው መሪ ትልቅ አስተዋጽኦ አደረገ ማለት ነው። እና እነዚህ አሳንቴዎች የአሳንቴ ዩኒየን እንዲኖራቸው ቅድም የነገርኳችሁ ኦሴ ቱቱ የሚባለው መሪ ከሃይማኖት መሪው ጋር አንድ ላይ ኮንፉ አንኮዬ ጋር አንድ ላይ በመሆን ይህን ማድረግ ቻሉ ማለት ነው። እና Asante made Kumasi the capital of new empire። የአሳንቲ empire capital ሆና ታገለግል የነበረችው ኩማሲ ነች። ኩማሲ still ጋና ብትሄዱ የጋና ዋና ከተማ አክራ ነች። ከአክራ ቀጥሎ ጋና ላይ ትልቅ የምትባለዋ city ኩማሲ ነች። እና አሳንቴዎች እንግዲህ ኩማሲ ላይ ነበረ ካፒታላቸውን ያደረጉት። He also created a constitution recognized and centralized in military and created a new cultural festival, Odwira. ሌላኛው ኦሴ ቱቱ፣ ከኦሴ ቱቱ የሚባለው የአሳንቲ መሪ ከጀመራቸው ነገሮች ውስጥ አንዱ ኦድዊራ የሚባለው የ cultural festival ነው። የአሳንቲ ህዝቦች በኦድዊራ ቀን ባህላቸውን የሚያሳዩበት፣ አንድነታቸውን የሚያሳዩበት ነበር ማለት ነው። እና ከዚህም በተጨማሪ most importantly, he created the golden stool, which he argued represented the ancestors of all Ashanti. So ኦሴ ቱቱ የሚባለው የአሳንቲ መሪ golden stool ን ለህዝቡ አስተዋወቀው። ይሄ golden stool የሚባለው የአሻንቲዎችን ህዝቦች spirit የያዘ በጣም የተከበረ የሚባል ቁስ ነው ለአሻንቲዎች ማለት ነው። እና ይሄ golden stool የምንለው በእንጨት የሚሰራ፣ በወርቅ የሚለበጥ፣ በጣም በአሻንቲዎች ዘንድ ትልቅ ክብር ያለው እቃ ነው ማለት ነው። እና upon that throne, Osei Tutu legitimized his rule and that of the royal dynasty that followed him። ስለዚህ ኦሴ ቱቱ አንድም የአሻንቲ ህዝቦች united እንዲሆኑ፣ ከዚህም በተጨማሪ ደግሞ ኦድዊራ የሚባለውን ፌስቲቫል እንዲያከብሩ፣ እንዲሁም ደግሞ አሁን ያወራነውን golden stool ን ለህዝቡ ያስተዋወቀ ትልቅ መሪ ነበር ማለት ነው። እና ምን ይላል? Gold was major product of Ashanti Empire። በአሳንቲ Empire ላይ ዋናው product ኣቸው ወርቅ ነበር። ኦሴ ቱቱ made gold mines royal possession። ኦሴ ቱቱ የሚባለው የአሻንቲ መሪ የወርቅ ማዕድኖች ቀጥታ በሱ ቁጥጥር ስር እንዲሆኑ አደረገ ማለት ነው። እና ከዚህም በተጨማሪ ህዝቡ ይገበያይ የነበረው እንደ ገንዘብ በ gold dust ነው። በወርቅ ብናኝ ነበር ህዝቡ እንደ ገንዘብ የሚገበያየው ማለት ነው። እና so the Ashanti Empire economy depended on the gold trade in the 70s, but by the early 80s it had become a major exporter of enslaved people. So መጀመሪያ ላይ አሳንቴ ውስጥ gold በብዛት ስለነበረ በተለይ በ17ኛው century in 70s አሳንቴዎች ይተዳደሩ የነበሩት በ gold ንግድ ነበር ማለት ነው። በኋላ ግን እየቆየ ሲመጣ አሳንቴዎች ራሳቸው በባሪያ ንግድ ላይ መሳተፍ ጀመሩ ማለት ነው። እና አሳንቴዎች ከ European ኖች ጋር በሚያደርጉት ንግድ ከ Europe የሚያስመጡት ምንድን ነው? የተለያዩ የተመረቱ እቃዎችን፣ የጦር መሳሪያዎችን እና luxury item ኦችን ያስመጡ ነበር ማለት ነው። The consequence of this trade for the Ashanti and their neighbor was terrible። አሻንቲዎች ለባሪያ ንግድ ብለው ከጎረቤቶቻቸው ጋር በመዋጋታቸው ምክንያት የተፈጠረው ነገር በጣም መጥፎ ነበር ማለት ነው። እና from 1790s to 1896, the Ashanti Empire was in continuous state of war. This war led to the acquisition of more slave for trade. So ከ1790 እስከ 1896 ባለው ጊዜ ውስጥ የአሳንቲ Empire በውስጡ በጣም ብዙ ጦርነት ነበረው፣ በተለይ በ slave trade ምክንያት ማለት ነው። እና የአሳንቲ ህዝቦች እርስ በእርሳቸው ያደረጉት ጦርነት በኋላ ላይ አዳከማቸው እና በብሪቲሽ ቁጥጥር ስር እንዲወድቁ ትልቅ ምክንያት የሆነው እሱ ነው ማለት ነው። እና ምን ይላል? Between 1823 and 1873, the Ashanti Empire resisted British advance on their territory። ከ1823 እስከ 1873 ባለው ጊዜ ውስጥ የአሻንቲ Empire በተቻላቸው መጠን ብሪቲሾች የእነሱን ግዛት እንዳይገቡ ሲሞክሩ ነበር ማለት ነው። እና ቢሆንም በ1874 ግን ብሪቴን አሸንፋ ኩማሲን ለመቆጣጠር ቻለች ማለት ነው። መቼ? በ1879። ከዛ በኋላ ግን እንደገና አሳንቴዎች አመፅ rebel በማስነሳታቸው ምክንያት በ1897 እንደገና ብሪቴን የአሳንቲ empire ን መቆጣጠር ቻለች ማለት ነው። ከዛ ግን እንደገና በ1900 ሌላ ጦርነት uprising ያደርጋሉ አሳንቴዎች ማለት ነው። ይህን ጦርነት ያደረጉበት ምክንያት የ1900 ጦርነት የተደረገበት ምክንያት በጣም የሚያስቅ ነው። ምክንያቱም ቅድም ለአሳንቴ ህዝቦች ትልቅ value ያለው ያልኳችሁ ይሄ golden stool ኡ ነው። እና አሳንቴዎች እንግዲህ already በ British ቁጥጥር ስር ስለነበሩ የብሪቲሽ ጀነራል የነበረው አንዱ ምን ይላል? እዚህ የ golden stool ኡ ላይ እቀመጥበታለሁ ብሎ ይናገራል ማለት ነው። Golden stool ኡ ላይ ደግሞ ማንም መቀመጥ አይችልም። Even የአሳንቴ መሪ የሆነው፣ የአሻንቲ መሪ የሆነው ሰው ራሱ golden stool ኡ ላይ የመቀመጥ መብት የለውም። So የብሪቲሹ የጦር መሪ፣ ያኔ አሳንቴውን ይዟቸው የነበረው የጦር መሪ golden stool ኡ ላይ እቀመጣለሁ ሲል ህዝቡ ለ golden stool ያለው respect አንጻር culture ኣችንን ተዳፍሯል በሚል uprising አስነሱ ማለት ነው በ1900። በኋላ ላይ ግን በ1902 ኢሮፓኖች አሳንቴዎችን በማሸነፍ አካባቢውን dominate አድርገዋል ማለት ነው። Colonize ለማድረግ አሻንቲን በ colonization ኣቸው ስር ለማድረግ ቻሉ ማለት ነው። So ይሄን ይመስላል ስለ አሳንቲ ይሄን ይመስላል። በቀጣይ ክፍል ደግሞ የ unit 2 lesson 3 ን እሰራላችኋለሁ። Bye bye።